Hi guys፣ እንዴት ናችሁ? ማን ነው እንደኔ የእነዚህን ሁለት ሰዎች interview አይቶ የጨረሰ? አባይ ቲቪ ላይ ቀርበው ነበረ። ቁጭ ብዬ ነው ያዳመጥኩት ማለት ነው። እና guys፣ ከዚህ ሰውዬ ነው የምንጀምረው ማለት ነው አስተያየት መስጠት። እና first of all ሚዲያ ላይ ሆናችሁ የምትሳደቡ፣ አስተያየት የምትሰጡ ተቆጠቡ። Celebrity መሆን እያሰበ ላለ ሰው ያልሆነ አስተያየት ሰጥታችሁ ወደኋላ አትጎትቱን ብሎ መልእክቱን አስተላልፎልናል። እንደዛ በምታደርጉበት እጃችሁ እስቲ ትንሽ ኮርስ ውሰዱና እንደኛ ሰው ሁኑ ብሎናል ማለት ነው። እና ሱቅ አለኝ ምናምን ነገር ሆኗል። እንግዲህ ኮርስ ውሰዱ ብሎናል። ያው እኔ እንኳ አልሳደብም guys፣ explain describe ነው የማደርገው እንጂ ማለት ነው። እና ምን አይነት ኮርስ መውሰድ እንዳለብን recommendation ሳይነግረን ኮርስ ውሰዱ ተማሩ ብሎን ብቻ ዘጋ ማለት ነው። So anyways በደንብ አስተያየት ይሰጣል። የኔ ወንድም ኮታስ በይ ኮታስ በይ አባ ቀቀምሳ ማለት ነው። ይሄ ቀቀምሳ ሄድ አንተ ዛሬ ያንተ ቀን ነው ዛሬ ማለት ነው። So እኔ የምለው guys፣ አሁን አንተ ማለት ነው ማን ነው? ቴዲ ነው፣ ቴዲ ነው ስም፣ ቴዲ አይደል? ቲጂ የምትባለዋ ልጅ አሁን እንደዚህ ዝርክርክ ብላ እዚህ ጋር ከ2 ሳምንት በፊት 100,000 ነው ምናምን የሚያወጣ ሀበሻ ቀሚስ ለብሳ፣ 100,000 የሚያወጣ ኬክ፣ ከቁመቷ የሚበልጥ ኬክ ከአንተ ጋር ስትቆርስ የነበረችው ሴትዮ ዛሬ እንደዚህ በሱቶ ሱቶ ለብሳ ማለት ነው፣ ሱቶ ሱሪ ከላይ homeless የሚለብሰውን ጃኬት ለብሳ በ fake Crocs ስትወጣ ቲቪ ላይ ማለት ነው። የት ነበርክ? አንድ ሲቀጥል እቺ ሴት የራሷ ቢዝነስ ባይኖራት፣ ገንዘብ ባይኖራት፣ ዛሬ የደረሰችበት ቦታ ባትደርስ ኖሮ ከአነጋገር አብረሃት ቪዲዮ ትሰራ ነበር ወይ ነው የኔ ጥያቄ። የክፋት እኮ አይደለም የኔ ጥያቄ። Because አንዳንዶቻችሁ ስታወሩ body language ይናገራል ምን እንደፈለጋችሁ፣ ምን ላይ እንደነበራችሁ፣ ምን አይነት ሰው እንደሆናችሁ ምናምን ነገር ማለት ነው። እና እኔ ካንተ የተረዳሁት ቡተቀቀምሳ ነህ አንተ። ቡተቀቀምስ ሊያደርግ መጥቶ ቀቀም ሆኖ ቀረ ማለት ነው። ሴትዮዋ ስትታይ ስትታይ ኪሷ ውስጥ ምንም ነገር የለም። አይታችሁታል guys፣ ስለ ሆቴሏ ሲያወራ እኔ እኮ wow እንደዚህ ገንዘብ አላት እንዴ ብዬ በልቤ ያሰብኩኝ አላለም። እኔ ለትዳርም አላሰብኳትም። ሰርጉን fake ነው፣ 50 ጊዜ ይሆናል ሰርጉ fake ነው ብሎ የደጋገመው ማለት ነው። ካለ በኋላ እንትን ሄጄ ሳያት እንደዚህ በራላት እንዲ ያልኩኝ በልቤ። በነጋታው እኮ ታሰረች ሴትዮዋ ማለት ነው። Anyways ልክ እኔ ሁሌ እንደምለው ከእሷም ብዙ ብዙ ነገር መማር ይቻላል። እኔ በጣም hard worker ናት። It's not easy እሷ የደረሰችበት ደረጃ መድረስ ማለት ነው። ያጠፋችው ነገር እንደሆን ታውቃላችሁ። በ wrong people ነው circle የሆነችው፣ like የተከበበችው ማለት ነው። So ስለዚህ የምትሄድበት አቅጣጫ የማያሳየ ሰው፣ ዘመድ አቅጣጫ አሁን supervisor ነው ማናጀር ተብሎ business run የሚያደርጉ ሰዎች እንደዚህ ተቸግሮ አንድ ቦታ የደረሰ ሰው ወይ ደግሞ like የሆነ ነገር ላይ ስትደርሱ double የሆነ በጀት ካሌላችሁ፣ ነገ ቢዝነሴ ቢከስር ለምሳሌ የ6 ወር የሚያህል በጀት ካሌላችሁ ያልሆነ አጉል መታየት ውስጥ ለምን ትገባላችሁ ነው። እኔ ብዙ ነገር ነው የምነግራችሁ ዛሬ ማለት ነው። ስለዚህ ትዕግስት ያሌላችሁ ሰዎች scroll scroll, go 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 go። እዚህ ጋር አትፈልጉም እናንተ ማለት ነው። ቁም ነገር መስማት ስለምትፈልጉ ነው። ብዙ ነገር ነው የተበላሸው ማለት ነው። እሷን እንትን ለማድረግ አይደለም። አሁን first of all እሷ የምትፈልገው እዳይን ክፈሉ 7 ሚሊዮን ብር ምናምን አይደል የተባለው። በቀደም ታዋቂ ናቸው የተባሉትን ሰዎች ሰብስቦ ቲክቶክ ላይ፣ ታዋቂ ማለት እንግዲህ ያው celebrity ነን ብለው ራሳቸውን ይጠራሉ። Guys፣ እኔ የ celebrity qualification ኢትዮጵያ ላይ ምን እንደሆነ አይገባኝም። እኔ እዚህ ሀገር አንድ ሰው celebrity የሚባለው guys የሆነ እንትን ላይ ደረሰ ሰው፣ I don't know። እኔ የእናንተን celebrity qualification እስቲ ያስረዱን። ብዙ content ኣቸውን የምንወድላቸው ልጆች አሉ፣ ግን celebrity የሚባል ደረጃ ላይ የሚያስደርሳችሁ ምንድን ነው? እስቲ አሁን ይሄ ልጅ ይሄ ሰውዬ ማለት ነው celebrity ነኝ አለ እኮ ራሱ። ማለት ምንድን ነው celebrity ማለት? ከሴት እየበረበሩ አንዴ ሄዶ ፉታ ፉታ ያደረገ ይሄ ምድረ ይሄንን የሚያክል ተቆልሎ ምንድነው ምግቧ ራሱ እኮ ይሄንን ጣሪያ ነው የሚያክለው። ጋር እንዲህ ከተገመደለ 10 ሰው feed ያደርጋል። 10 ሰው ሊበላ ይችላል ምግቧን ማለት ነው። እሱን አንዴ ጥርቅም አድርጋ ቤቷ ጋብዛ፣ ያው ቤቱም የእሷ ነው ምናምን ብሎ ነው መሰለኝ እንግዲህ ያላቅመው everything፣ መኪና ያላቅመው everything everything። ይሄ okay። አሁን እሷን blame ለማድረግ አይደለም የመጣሁት። ሴት ነች፣ አረብ ሀገር የኖረች መሰለኝ ከዚህ በፊት፣ ለፍታ ጥራ ነው ያገኘችው ይሄንን ገንዘብ። ስለዚህ እንዳልሆነ ነገር ባልሆነ ሰው ስለተከበበች ነው። ሱቅ ቀርቶ አይደለም ምድር ኢትዮጵያ ውስጥ ኮርስ ወስደን ሱቅ እንክፈት ኢትዮጵያ ውስጥ እንደዛ ነው የምታስቡት አንዳንዶቻችሁ። እንዴት ለሰው ያላችሁን ንቀት ማለት celebrity ነኝ ይላል የሰው ራሱ መጥቶ እዚህ ላይ እኔ እኮ ጎፍታ ኢየሱስ ክርስቶስ ከንበረና እውነቴን እኮ ነው ብላችሁ እንዴት ነው ሰውን የናቃችሁት እናንተ? እስቲ ቆይ like እኔ celebrity ነኝ፣ ሶስት መኪና ተከራይታችሁ ስትሰሩ ቪዲዮ አይቶ ሰው ለምን እንዳረዳሽ እኔ ልንገርሽ፣ እኔ ካሁኑ ማለት ነው።
ስትሰሩ አሁን ለምሳሌ ለ YouTube channel management ነው ምናምን እንትን ብላ 50,000 ነው የምትከፍለው አሉ። 50,000 guys፣ ኢትዮጵያ ውስጥ ማለት ነው። YouTube እንግዲህ creator ሆነው የሚሰሩት ነገር እኔ I don't know። እኔ አንድ ሁለት ቀን content ቷን አይቻለሁ። ምንድን ነው ለቆ ትወደኛለህ፣ መኪና ይሰጥሻለሁ፣ ይኸው ሰጥሻ፣ አዎ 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 ስትል ስንት ሰዓት ሙሉ ያየሁት ማለት ነው። እንትን content ነው እናንተ celebrity ነው ብላችሁ ራሳችሁን የምጠሩት። ስንት ኢትዮጵያ ውስጥ ያሉት ወጣቶች እኮ አይምሯቸው ተተኩሶ የትና የት የሚያስበው ማለት ከዚህ ሀገር ካሉ ካደጉ ልጆች ጋር ነው ራሳቸውን compare የሚያደርጉት። ኢትዮጵያ ያሉት ልጆች የሀብታም ልጆች እዚህ መጥተው ነው የሚማሩት። እዚህ ሀገር ያለውን ነገር ማግኘት ይችላሉ የሀብታም ልጆች። ሌሎች ደግሞ ልክ እንዳለፈላቸው ልጆች ወይ ደግሞ top ላይ እንዳሉ ልጆች ለመድረስ ሲጣጣሩ ብዙ ነገርን ይማራሉ። ያንን ነው እናንተ understand ማድረግ ያቃታችሁ። እንደዚህ content creator ነኝ፣ ሀብታም ነኝ፣ celebrity ነኝ የምትሉት ማለት ነው። ማንም የእናንተን content አይቶ ሀብታም የሚያደርጋችሁ የለም። ሀብታም ሀብታም የተባሉት፣ ታዋቂ የተባሉት ሰዎች ተሰበሰቡ TikTok ላይ ስንት እንደሰበሰቡ ታውቃላችሁ? 300 ስንት፣ 350 ነው 360 ዶላር በኢትዮጵያ 50 ሺህ ማለት ነው እኮ guys ሲመነዘር ምንድን ነው 350 ዶላር ስንት ወደ 20 ሺህ ነው ምናምን ሰው እያያችሁ 350 ዶላር ብር ነው። ሰው ለምን እንዳልሰጠሽ ልንገርሽ እኔ። አንቺን በምናይበት አይን አምስት ስድስት መኪና እየተከራየሽ፣ ሶስት መኪና እየተከራየሽ በሽ ስትይ ቀሚስ ስንት መቶ ሺህ ብር፣ ኬክ ስንት መቶ ሺህ ብር በምትቆርሽበት አገር ኢትዮጵያ ውስጥ አንድ ሳምንት ሙሉ ምግብ ሳይበሉ መንገድ ላይ የሚጠይቃቸው የሚያያቸው ሰው አጥተው ሲንገላቱ ያየናቸው አሮጊቶች፣ ሽማግሌዎች፣ ህፃናቶች ጧሪ ቀባሪ ያጡ በአይናችን በምናይበት same social media ነው ያንቺንም content የምናየው ማለት ነው። ስለዚህ ዳያስፖራ ደግሞ ሞኝ ደማ አይደለም ለእንደዚህ አይነት ሰው ብር የሚሰጠው ማለት ነው። እኔ እርግጠኛ ነኝ እቺ ልጅ ቢረዷት በምን እንደሚረዷት ታውቃላችሁ? መልሰው አረብ ሀገር ነው የሚልኩሽ። Or እኔ ራሱ የምጠይቀው እንደዚህ ብር አበድረንሻል፣ እቃ ያዝንብሽ ምናምን የምትሉ ከዚህ ሴትዮ ምንም የምታገኙት መልስ የለም። ከአሁን በኋላ ምንም የምሰጣችሁ ገንዘብ የለም። ለእንደዚህ አይነት ሰው የሚያዝን ሰው የለም። She's hard worker። Only thing ሰው የሚያደርግላት ነገር ምንድነው ማድረግም አለበት ብዬ የማስበው እኔ ብር ተዋቶ አረብ ሀገር ለአይምሮዋም ጥሩ ነው። እንደገና ሰርታ ተምራለች። አሁን ካለፈው ነገር በደንብ ሰርተሽ በሚቀጥለው already ሙያውን አለሽ፣ already customer ስራ በአንድ እጅ አስለምደሽ ጨው ያሌለ ክትፎ ለሰው እያቀረባችሁ ያለ ሰዓት እየደረሳችሁ ምንም reason ብትሰጡ የሰው ፕሮግራም ከተበላሸ በኋላ ማንም ይህንን ሊያስተካክልልሽ አይችልም ከአንቺ ውጪ ማለት ነው። ቢዝነስሽን ለሰው ብለሽ አታበላሽ። Yes፣ አንቺን ስፖንሰር አድርጎ ሰው የሚያደርግሽ ሰው ካለ ጥሩ። ብዙ ወዳጆችሽ ከአንቺ ጋር ሲበሉ ሲጠጡ የነበሩ 1 ሚሊዮን እንኳን መሰብሰብ ያቅታቸዋል። አለን አለን የሚሉ ዘው ዘው እዚህ ስለ ሰው የሚያወሩ ስንት ቦታ እየሄዱ እንዝናናለን የሚሉ አይደል? በችግር ጊዜ የታሉ ታዲያ? በገንዘብ አጠገብሽን ዳያስፖራ ነው የምትለምኑት እዚህ ጋር መጣችሁ። ዳያስፖራ ደግሞ guys ሞኝ ይመስላችኋል እንጂ እንደ ዳያስፖራ እባብ እንዲህ ነገሮችን እኛውን በብዙ ነገር እንስቃለን። እዚህ ያለ ልጆች እንደ ሞኝ ነው የምታዩን አንዳንድ ሰዎች፣ እዛ ያላችሁ ሰዎች እንደዛ አይደለም። እዚህ ሀገር ያለ ሰው እኮ guys እናንተ እዛ ችግር ነው ከምትሉት ይልቅ የአሜሪካን style ቀምሶ ያለፈ ብዙ ሰው ነው ማለት ነው። ስለዚህ ዝም ብሎ ለዝም ብሎ ነገር ሰው ገንዘብ አያወጣም። እኔ አንዳንድ ጊዜ guys እዛ ወለጋ ላይ ራሱ ወይ ሌላ ክልል ላይ፣ አማራ ክልል የሆነ ትግራይ ላይ የሆነ ነገር ያሉትን አሮጊቶች አይታችኋል ከሆነ የሚበሉ የሚጠጡ ያጡ ቡና አማረኝ ቡና ግዛልኝ ልጄ ብለው መንገድ ላይ ቁጭ ብለው የሚለምኑትን አሮጊቶች አይታችኋል እናንተ። እኔ እንደዚህ አይነቶችን ሳይ እንዳልኳችሁ እንደዚህ ሲቸገሩ ሳያቸው አንዳንድ አሮጊቶችን እኔ እንቅልፍ እንኳ የማይዘኝ ቀን አለ guys፣ seriously ልቤ ተሰብሮ ማለት ነው። እና Starbucks 20 ብር 30 ብር በቀን አንዳንዴ ስናወጣ አይደለም የምንውለው እና ለምን አልክም ብዬ አንዳንዶችን በጣም ሲያሳዝኑኝ guys ባልክ እንኳ ውስጤ ይወቅሰኛል ማለት ነው guys። እንደዚህ አይነት ሰው በሚኖርበት ኢትዮጵያ ላይ ጥጋባችሁ quufni hudduu tuttumate እንዲህ ጥጋባችሁ ቄጣችሁ እንዲህ ከኋላ እንትን እያለ በጥጋብ እግራችሁን እያነሳችሁ ቄጣችሁን እየረገጣችሁ እዚህ ጋር እየመጣችሁ ሰው ታስቸግራላችሁ። ማንም አይረዳም። 7 ሚሊዮን ብር አይደለም 100,000 ብር እስቲ ሰው ራሱ ቢሰጥሽ ጥሩ ነው ብዬ አስባለሁ። ስለዚህ ሰው እንድትሆን አረብ ሀገር መልሰ ሰዎች ሰባብረው አረብ ሀገር መላክ፣ ከዛ በኋላ እዛ ሰርተሽ እንደገና ተመልሰሽ መጥተሽ ሀብታም ትሆኛለሽ እንደገና ማለት ነው። ያው በትንሹ ሀብታም የመሆን feeling ኡን አይተሸዋል በትንሹ። ስለዚህ አሁንም ሰርተሽ ሀብታም ወደ መሆን መመለስ ትችያለሽ። ያው ብትታሰሪም ብትቸገሪም በመጠኑ አይተሸዋል ስለሆነ እንደዛ ነው ሀብታም መሆን አየሽ። እና እንትን ናት ምንድን ናት ቆንቋና ናት እቺ አታወጣ ብር ቢሉሽ ይሻላል እንደዚህ ተቸግረሽ የማንም መጫወቻ ከምትሆኚ ማለት ነው። ያው hard worker ስለሆነች appreciate ትደረጋለች። ከተቻለ መልሶ አረብ ሀገር መሸኘት ነው እንጂ ኢትዮጵያ እንደሆነ አሁን መቼ ነው የምትሞተው መቼ ነው የምታብድ ብሎ እየጠበቀሽ ነው እኮ። ማንም አያዝልሽም አንቺ በምታደርጊው ነገር ማለት ነው። እንደዛ ነው እና አስቢበት። ለማብለሽ ነው ራስሽን የምታጠፊው። ነገ እኮ እንደገና ሰርተሽ መለወጥ ትችያለሽ። ያ ያስለፋል። እንደገና all over ነው የምትጀምሪው። ግን do it again, no problem። በቃ ያንን ነው ማለት የሚቻለው። Thank you.